ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ልዑለ ባሕርይ እግዚአብሔር አምላክ የሚወዳችሁ በተቀደሰው ዕለት በተቀደሰው ስፍራ ተሰብስባችሁ ቃሉን የምትሰሙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአባቶቻችን የቅዱሳን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን ለብርሃነ ትንሣኤው አደረሳችሁ። ፋሲካ ተስካረ ትንሣኤሁ ለመድኃኒነ ቅዱስ ያሬድ፣ ፋሲካ ማለት የጌታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ ነው ብሎ እንደተናገረ የቤተ ክርስቲያናችን ታላቁ በዓል ይህ በዓለ ፋሲካ ነው። ተስካረ ትንሣኤ የትንሣኤው መታሰቢያ ነውና የምስራቹ በሚነገርበት ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ እንዳለ ተስፋው የሚመሰከርበት ታላቁ በዓላችን ነው። በድጋሚ እንኳን አደረሳችሁ። ለዛሬ ነገረ ፋሲካን የሚመለከት የትንሣኤውን የምስራች የሚያበስር መልእክት ነው ከኔ ጋር የምንማማረው። ለትምህርታችን መነሻ የምናደርገው የቅዱስ መጽሐፍ ኃይለ ቃል የትምህርታችን ርዕስ ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 9 ከቁጥር 10 ላይ የተጻፈውን ቃል መነሻ እናደርጋለን። ምንት ውእቱ ተንሥኦ እምነ ምውታን፣ ከሙታን መነሳት ምንድን ነው የሚል ቃል ተጽፏል። እስኪ ሁላችሁም ይህንን ቃል ድምፃችሁን ዘለግ አድርጉና በሉ። ከሙታን መነሳት በሉ ምንድን ነው? እስኪ ትደግሙት። እስኪ ለሶስተኛ ጊዜ ጠይቁ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ ውሳጣዊ አእምሮ፣ አስተዋይ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል አንድነት አስማምቶ ለፍጥረት ሁሉ የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛ ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀውም አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን ማዕዶታ ለሔዋን ተብላ የምትጠራው እመቤታችን በመዋዕለ ትንሣኤ የበለጠ የምትታሰብበትም ወቅት ነውና ላዘነው፣ ለተከዘው፣ ለሚያለቅሰው ዓለም መጽናናት የሆነውን መድህን ወልዳ ሙሐዘ ፍስሐ የምንላት ለጨለመበት በሞት ጥላ በጨለማ መካከል ለሚኖረው ሕዝብ ከድቅድቅ ጨለማ ወደሚደነቀው ብርሃን ምክንያት ለመሆን ምስራቅ ሆና ፀሐይን ያወጣች እመብርሃን ለሞተው ለተቀበረውም ዓለም ትንሣኤና ሕይወት ከሞት በኋላ ሕይወቱ ከመቃብር በኋላ ትንሣኤው የሆነውን ክርስቶስን የወለደች መሰረተ ሕይወትን በትንሣኤ በአማላጅነቷ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ በመስቀሉ አጥርነት ሁላችንንም ከልሎ በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። አሁን ያለነው ያው ፋሲካ ዘመነ ትንሣኤ የሚባለው ላይ ነው። ቅድም በወንድማችን መምህር ፋሲል አማካኝነት ሲገለጥልን እንደሰማ ነው ይህ ሳምንት የራሱ ስያሜ ያለው። ከስያሜዎች መካከል ይህ የማኅበረ ጽዮን ሳምንታዊ ጉባኤ በሚደረግበት ዛሬ ዕለተ ማክሰኞ ማግስቱ ለሰኞ የሰኞ ማግስት የሚታሰበው ቶማስ ነው። ሕይወት የተዳሰሰበት መታሰቢያ ነው። ሞት ተወግዶ ሕይወት የተዳሰሰበት መታሰቢያ ነው። ክርስቶስ አምላካችን ሕይወት ነው። ጌትነቱ አምላክነቱ በቶማስ በዳግም ትንሣኤ የምናስበዋለን። የትንሣኤ ምስራች እንዲነገር ሰው ሞተ ማለት ሸሸ፣ ተበላሸ፣ ፈረሰ፣ በሰበሰ ነው ብሎ ተስፋ ከሚቆርጡ የሰዱቃውያን ወገን የተገኘው ቶማስ የሞቱት ሰዎች ትንሣኤያቸው ሕይወታቸው፣ ለተቀበሩትም ሰዎች ትንሣኤያቸው ሕይወታቸው፣ እርሱ ክርስቶስ ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ ባለቤት እንደሆነ በቃል የተናገረው በተግባር ያስተማረበት መታሰቢያው የሚታሰበው ዛሬ ነው። ይህን አስቀድሞ ያስተማረበትን ክፍል ነው አሁን ካለንበት ወቅታዊ ሁኔታ ጋር አያይዘን የምንመለከተው። በቅዱስ ማርቆስ ወንጌል ምዕራፍ 9 ላይ ከቁጥር 2 ጀምሮ የተቀመጠ ታሪክ አለ። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው ይላል። ይህንን ታሪክ ሁላችሁም የደብረ ታቦር በምንለው በዓለ ደብረ ታቦር ላይ ስናከብረው ትምህርቱ ይሰጣል። በፊልጵስዩስ ቂሳርያ ክርስቶስ አምላካችን ደቀ መዛሙርቱን ሰብስቦ ቅዱሳን ሐዋርያት ፍናዋን አርድእት ባሉበት መነ ይብልዎ ሰብእ ለእጓለ እመሕያው፣ ሰዎች የሰውን ልጅ ማን ነው የሚሉት? ማን እንዲሉት እናንተ ትላላችሁ ብሎ ጠይቋቸዋል። ከዚያ መካከል እነሱ ከነቢያት አንዱ ነው ብለው ከነቢያት መካከል ይሄ እኮ እገሌ ነው የሚሆነው እያሉ የተናገሩትን እነሱም እያመጡ ደቀ መዛሙርቱ ለክርስቶስ ነግረውታል። ሊቀ ነቢያት ሙሴ ነው የሚሉ አሉ። ሙሴ በናባው ተራራ ከነሱ ከተሰወረ በኋላ ከአምልኮተ እግዚአብሔር እንዳይርቁ የመቃብሩን ስፍራ ጭምር መልአክ ከነሱ ሰውሮት ነበርና ስለማያውቁ አሁን መጥቶ ይሆናል የሚሉ አሉ ብለውታል። ኋላ ኤልያስ ነው የሚሉም ደግሞ አሉ። ኤልያስ ሞትን ሳያይ በእሳት ሰረገላ የተነጠቀ ሰው ነው፣ ስለዚህ እሱ ነው የሚሉ አሉ። በቅድስና በንጽህና የኖረ እውነትን የመሰከረ ታላቁ ነቢይ ኤርምያስም አለና ኤርምያስም ነው የሚሉ አሉ። በዘመናቸው ያለፈ መምህር ወመገስጽ ዘኢያደሉ ለገጽ፣ ፊት አይቶ የማያዳላ እውነተኛ መምህር ነበር። መንገድ ጠራጊ ነኝ ብሎ የተገለጠ ዮሐንስ መጥምቅ ወይ እሱ ነው ይላሉ ብለው ነግረውታል። እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ክርስቶስ ጠየቃቸው። ታላቁ ርዕሰ ሐዋርያት ብፁዕ የተባለ የቤተ ክርስቲያን መሰረት አለት ስምዖን የተባለ የኬፋ ልጅ ጴጥሮስ ከሐዋርያቱ ቀድሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር ልጁ ክርስቶስ ነህ እንጂ አንተማ ብሎ መሰከረ። ሥጋና ደም እንዳልገለጠለት ነግሮ የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ፣ አንተ የቤተ ክርስቲያን መሰረት ነህ፣ አለት መሰረት ነህ። በዚች መሰረት ላይ ቤተ ክርስቲያኔን አንጻለሁ፣ አሁን የሲኦል ኋላ የገሃነም ደጆች የማይችሏት ናት የሚለውን ቃል ተናግሯቸዋል። ከዚያ በኋላ ሳምንት አሳልፎ ክርስቶስ አምላካችን ከፍ ወዳለ ተራራ ቅዱስ ጴጥሮስ ርዕሰ ሐዋርያት፣ ቅዱስ ዮሐንስ ፍቁረ እግዚእ ኢየሱስ፣ የቅዱስ ዮሐንስ ወንድም ወልደ ነጎድጓድ የሚባል ወልደ ዘብዴዎስ ቅዱስ ያዕቆብን ሶስቱን ብቻ ከፍ ወዳለ ተራራ ይዟቸው ወጣ። የታቦር ተራራ ነው። ሌሎቹን ዘጠኙን ከእግረ ደብር ወይም ከተራራው ግርጌ ትቷቸው ሶስቱን ብቻ ነው ለይሁዳ ምክንያት እንዲሆነው ነው። የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር። ነቢዩ ኢሳይያስ የእግዚአብሔርን ክብር የእግዚአብሔርን ምስጋና እንዳያይ ኃጢአተኛ ሰው ይለዩታል ስለተባለ አሳልፎ ለመስጠት ብቻውን እንዳይተወው ምክንያት ሲያሳጣው ከቀሩት ከዘጠኙ ጋር ትቶት ከፍ ወዳለው ተራራ ሶስቱን ይዟቸው ወጣ። ከዚያ ሶስቱን ይዟቸው ከወጣ በኋላ ሲደርሱ ከእርሱ ጋር ሌሎች ሰዎች ሲነጋገሩ ደቀ መዛሙርቱ ሰሙ። ኤልያስና ሙሴ ይሆናሉ ተብሎ ለእርሱ የተነገሩትን ማለት ነው። ከሞቱት መካከል ሙሴን ከብሔረ ሙታን፣ ከሕያዋን መካከል ኤልያስን ከብሔረ ሕያዋን አምጥቶ በተራራው ላይ ሲነጋገሩ ሰማ። ከዚያ በኋላ እነዚህ ደቀ መዛሙርቱ የክርስቶስ ልብስ ማንም ሊያየው በማይችል ለዓይን እይታ በከበደ አጣቢ ከሚያጥበውና ከሚያነጻው በላይ እጅግ ጻዳ ሆኖ በመካከላቸው መልኩ፣ ገጹ፣ ልብሱ ተለወጠ፣ አበራ። ከዚያ በኋላ እነ ቅዱስ ጴጥሮስ ደንግጠው ወደቁ። ሲነሱ የሚናገሩትን አያውቁ። እንዲህ አሉ። ክርስቶስ አምላካችንን ሄደው በዚህ መኖር ለእኛ መልካም ነው፣ አብረን እንድንኖር ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴና አንዱን ለኤልያስ ይሁን ብለው ተናገሩ። ከዚያ በኋላ ደመና መጥቶ ጋረዳቸውና ከደመናውም ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ዘሰመርኩ ወሎቱ ስምዕዎ፣ የምወደው የምወልደው ልመለክበት የምፈቅደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል ከሰማይ ድምፅ መጥቶ ሰሙ ይላል። ዞሮ ሲመለከቱ ግን ከእርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ሙሴና ኤልያስ ወደ መኖሪያቸው ተመልሰው ነበረ ይላል። ይህንን የሚደንቅ ነገር ተመለከቱ። አብ በደመና ሆኖ ሲመሰክር፣ እንደገና ሙሴና ኤልያስ ከእሱ ጋር ቆመው ሲያወሩ ሙሴ ነው ኤልያስ ነው የሚሉትን እግዚአ ሙሴ እግዚአ ኤልያስ፣ የሙሴ አምላክ የሙሴ ጌታ፣ የኤልያስ አምላክ የኤልያስ ጌታ ይበሉ እንጂ እንዴት አንተን እንደኛ ሙሴ ኤልያስ ይሉሃል እያሉ ነው የሚነጋገሩት። ይህን ከሰሙ በኋላ ይላል ወእንዘ ይወርዱ እምደብር፣ ከተራራው ሲወርዱ አዘዞሙ እግዚእ ኢየሱስ ከመ ኢይንግሩ ወኢለመኑሂ። ኢየሱስ ክርስቶስ ከተራራው ልክ እንደወረዱ አንድ ነገር አዘዛቸው፣ ለማንም እንዳይነግሩ። ዘርእዮ ዘእንበለ አመ ይትነሣእ ወልደ እጓለ እመሕያው እሙታን፣ ክርስቶስ ከሙታን ካልተነሳ በቀር እርሱ ከሙታን እስኪነሳ ድረስ በተራራው ላይ ያዩትን ለማንም ምንም እንዳይነግሩ ክርስቶስ አምላካችን ደቀ መዛሙርቱን አዘዛቸው ይላል። ከዚያ በኋላ ወዐቀቡ ቃሎ፣ ቃሉን ጠበቁ። ይሄን የሰሙትን ቃል በልባቸው እሺ ብለው ሰሙትና ታዘዙለት። ከዛ በኋላ ወሐሰሱ ምንት ውእቱ ተንሥኦ እምነ ምውታን፣ እኔ ከሞት እስክነሳ ድረስ ከመ ኢይንግሩ ወኢለመኑሂ እስከ አመ ይትነሣእ ወልደ እጓለ እመሕያው እሙታን፣ የሰው ልጅ ከሙታን እስኪነሳ ድረስ በተራራው ላይ ያዩትን ለማንም ምንም እንዳይናገሩ አዛቸው ነበርና እሺ ብለው ተቀበሉና ግን ጠየቁ፣ ተመራመሩ። እርስ በርሳቸው ሶስቱ ምን አሉ? ከሞት እስክነሳ ድረስ ለማንም እንዳትናገሩ አለ። የሰው ልጅ ከሞት እስኪነሳ ድረስ ከሞት ካልተነሳ በቀር ያዩትን የሰሙትን በተራራው ላይ የተመለከቱትን ለማንም እንዳትናገሩ ስለተባሉ እሺ አሉና ጥያቄ ጠየቁ፣ ተመራመሩ፣ ይሄን ነገር ፈለጉ። ከሞት መነሳት ምንድን ነው ብለው ጠየቁ ይላል። እንዳትናገሩ የተባሉት እንዲናገሩ የተፈቀደላቸው ከዚህ ጊዜ በኋላ ነው ማለት ነው። እና በጊዜው ጠየቁ፣ ከሞት መነሳት ግን ምንድን ነው ብለው እስኪ ጠይቁ። ሁላችሁም ከሞት መነሳት በሉ እስኪ ምንድን ነው? ከሞት መነሳት ምንድን ነው? ይሄ የሐዋርያቱ የጊዜው ጥያቄ ነው። ክርስቶስም እንዳትናገሩ ለማንም ብሎ አዟቸው ነበርና ከሞት መነሳት ምንድን ነው ብሎ ጠይቀዋል። ከሞት መነሳት እንግዲህ ክርስቶስ ይሄን እንዲናገሩ የፈቀደላቸው በዘመነ ትንሣኤው ነው። ቤተክርስቲያን ለትንሣኤ ሰፊ ቦታ ነው ያላት። ምክንያት የነገረ ሃይማኖት መገለጫው ትንሣኤ ነው። ሃይማኖት በትንሣኤ ነው። ትንሣኤ በሃይማኖት ነው። ትንሣኤ የሌለው ሃይማኖት ሃይማኖት አይባልም። ሃይማኖት ራሱ መሰበክ የጀመረው በትንሣኤ ነው። የሃይማኖት ጥቅም የታወቀው በትንሣኤ ነው። ትንሣኤ ባይኖር ኖሮ የምንሰብከው ሃይማኖት አይኖረንም እኛ። ምክንያቱም የድል ነሺዎች፣ የሟቾች፣ የተሸናፊዎች ደፍረን የማንሰብከው በሰው ፊት ቆመን የማንመሰክረው መንገድ ይኖረን ነበር። ትንሣኤ የምስክርነታችን ቁልፍ ነው። እንዲያውም ሃይማኖት መገለጫው ትንሣኤ ስለሆነ ትንሣኤ ረብ ያለው፣ ትንሣኤ ከሌለ ደግሞ ሃይማኖት ራሱ ረብ የሌለው ከንቱ ነው የሚባለው።
አንደኛ ቆሮንቶስ መልእክት ምዕራፍ 15 ከቁጥር 14 ጀምሮ ቅዱስ ጳውሎስ እስከ 17 ድረስ ሃይማኖት በትንሣኤ፣ ትንሣኤ በሃይማኖት ያለውን ጥቅም ይናገራል። ወእመሰ ኬ ኢተንሥአ ክርስቶስ እሙታን ከንቱ ውእቱ ትምህርትነ ወከንቱ ውእቱ ዘተአመንክምዎ ቦቱ። ክርስቶስ ከሙታን መካከል ተለይቶ ካልተነሳ የእኛ ስብከታችን ከንቱ ነው፣ እናንተም የታመናችሁበት ከንቱ ነው ይላል። መልሶ ምን ይላል? እመሰ ኢተንሥአ ክርስቶስ እሙታን ከንቱ ውእቱ ሃይማኖትክሙ። ክርስቶስ ከሙታን ካልተነሳ የእናንተ ሃይማኖት ራሱ ከንቱ ነው ይላል። ነገረ ትንሣኤ ከሌለ ስብከታችን ከንቱ ነው። ትንሣኤ ከሌለ እናንተም የምትመኩ የምትታመኑበት ነገር ሁሉ ከንቱ ነው። ክርስቶስ ካልተነሳ ሃይማኖታችን ከንቱ ነው። ሃይማኖት የለም ክርስቶስ ካልተነሳ። ሃይማኖት ማለት በራሱ ቃሉ ከእምነት ከፍ የሚለው ማመን መታመንና ጽኑ ተስፋን የሚገልጥ ነው። ሃይማኖት ማለት እነዚህ ሶስት ነገሮች ይይዛል። ማመን፣ ያመንነውን አምላካችንን ደግሞ ልንታመንለት፣ የታመንነው አምላካችን ዋጋ እንደሚሰጠን በጽኑ ተስፋ ደጅ መጥናት ማለት ነው። ጽኑ ተስፋ ያለው በዚህ ነው። በሃይማኖት ውስጥ ስንኖር ክርስቶስ ተነስቶ ለሚሞቱትም ደግሞ መነሳት ምክንያት ሆኗል። የክርስቶስ ትንሣኤ ከሌላው ትንሣኤ የሚለየው አንደኛ እሱ ከሙታን መካከል ተለይቶ አብሮ አይደለም፣ ዝም ብሎ ሁሉም ሲነሱ አብሮ አልተነሳም። ከሙታን መካከል ተለይቶ ተነሳ እንላለን። እስኪ ይህን ቁልፍ ቃል ያዙ። ከሙታን መካከል ተለይቶ ተነሳ። ይሄ ማለት የሞቱት ሁሉ ሲነሱ አብሮ አልተነሳም። ከዚያ መካከል ሁሉ ሲሞቱ እሱ ግን ተለይቶ ተነሳ። ልሳነ ሰይፍ የተባለ የቤተ ክርስቲያናችን ማኅቶት የተዋሕዶ አንደበት ቅዱስ ቄርሎስ ወአሕጸረ ዕድሜ ለርእሱ ይላል። ስለ ሞቱ ሲናገር ለራሱ ዕድሜን አሳጠረ ይላል። ምክንያቱም ሰዎች ሞተው በከርሰ መቃብር እስኪመጣ ድረስ ይቆያሉ፣ ገና እስከ ዳግም ትንሣኤ ይቆያሉ። እርሱ ግን ለራሱ ዕድሜን አሳጠረ። አጭር ጊዜ፣ አጭር ጊዜ። ምን ያህል ጊዜ ቆየ ይመስላችኋል? በከርሰ መቃብር ሞቶ ምን ያህል ጊዜ ሲቆጠር ጠቅላላው 3 መዓልት 3 ሌሊት ይባላል። በጣም አራቆ። እንዲያውም ሊቁ አባታችን በረከቱ ይደርብንና ቅዱስ ቄርሎስ ይህን ሲናገር ምን ይላል? እግዚአብሔር ዓለምን የፈጠረው በ6 ቀን ነው። በእግዚአብሔር ቁጥር በስንት ቀን? በ6 ቀን። 6 ቀን የተፈጠረውን ፍጥረት የስድስተኛው ቀን የከበረ ፍጥረት የሰው ልጅ ግን አቆሸሸው። ስንት ቀን አቆሸሸው? ለ5 ቀን ተኩል አቆሸሸው። እየሰማችሁ ይህ እንትን mathematics ስለሆነ ሂሳብ ነገር ነው መሰለኝ። 6 ቀን የተፈጠረውን ዓለም 5 ቀን ተኩል አቆሸሸው ይላል። ሲያሰላው ፍጥረቱን ስድስቱን በ5 ቀን ተኩል፣ 6 ሲባዛ በ5 ተኩል ስንት ነው? 33። ያዙ እንጂ። ይሄንን ሊክስ መጣና በስጋው 33 ዓመት ካሳ ዋጋ ከፈለ ክርስቶስ። ያ እንዳይደንቃችሁ፣ 33 ዓመት ዋጋ ከከፈለ በኋላ ደግሞ በአካለ ነፍስ ወደ ሲኦል ወርዶ 33 ሰዓት ደግሞ ነፍሳትን እያነጻ ሲኦልን መዝብሮ ነፃ ወጣ። ካሳው በስጋ 33 ዓመት፣ በአካለ ነፍስ ወደ ሲኦል ወርዶ 33 ሰዓት። ይሄ ማለት ከዓርብ 9 ሰዓት አንስቶ እስከ እሁድ እኩለ ሌሊት ድረስ ያለውን ስታሰቡ 33 ሰዓት ይመጣል። ይሄንን ካሳ ከፈለ። ሰው ሲኦል የወረዱትን ነፍሳት ነፃ ለማውጣት እሱ የከፈለውን ካሳ ስናስበው በከርሰ መቃብር ስጋው ያደረው 33 ሰዓት ነው ማለት ነው። 9 ሰዓት አውርደው እርግጥ 11 ሰዓት ይቅበሩት እንጂ ክርስቶስ ነፍሱ ከስጋው ከተለየበት ምውት የሆነው ስጋ የመቃብር ነው። ስለዚህ በዚያ ሙስና መቃብር የመቃብር ጥፋትን ለማጥፋት ለራሱ ግን ሞቶ የተነሳበትን ጊዜ አጭር አደረገ። ወአሕጸረ ዕድሜ ለርእሱ ያለው ቅዱስ ቄርሎስ ይሄን ይዞ ነው። ከሙታን መካከል ተለይቶ በአጭር ጊዜ እሱ ተነሳ። ያ ብቻም አይደለም፣ ለሞቱት ደግሞ በኩር ሆኖ ተነሳ። ምን ሆኖ ተነሳ? በኩር ቀዳሚያቸው ሆኖ ተነሳ። ከሱ በፊት እኮ እሱ ራሱ ያስነሳቸው ነቢያት ያስነሷቸው፣ ከሱ በኋላም ሐዋርያት ያስነሷቸው ብዙዎች አሉ። ነገር ግን ዳግም ሞት ለሌለበት ትንሣኤ ክርስቶስ በኩር ነው። ከሙታን መካከል ተለይቶ ተነሳ። ሁለተኛ ለሞቱት ሙታን ደግሞ በኩራቸው ቀዳሚያቸው፣ ሌሎቹ እሱን እንዲከተሉ ማለት ነው። እኛ በኋላ በትንሣኤ ዘጉባኤ አንድነት እንነሳለን። ከዚያ መካከል ከእሱና ከትንሣኤ ዘጉባኤ መካከል ያለው ትንሣኤ ለአንድ ሰው ብቻ ነው የሚነገረው። ለማን ይነገራል? ለማን አይነገርም? ክርስቶስ ተነሳ በኩር ነው። ከዛው ተከትለን ሁላችን በትንሣኤ ዘጉባኤ እንነሳለን። የእኛ ትንሣኤና የክርስቶስ ትንሣኤ መካከል የተነሳ አንድ ፍጥረት ብቻ እመቤታችን ቅድስት ድንግል ማርያም። እርሷ ከመ ትንሣኤ ወልዳ ልክ እንደ ልጇ ትንሣኤ ተነሳች ተብሎ ይነገርላታል። ያ ብቻም አይደለም። ክርስቶስ ሲነሳ ከሙታን መካከል ተለይቶ ተነሳ። ሁለተኛ ለሞቱት በኩር ሆኖ ተነሳ። ሲነሳ ሌሎቹ እኛ ምክንያት አለን። በኩር ቢሆንም ስንከተለው ምክንያት አለን። እመቤታችን ስትከተለው አስነሺ አለ፣ እሱ አስነስቷት ነው። እርሱ ግን በፈቃዱ ነው የተነሳው። ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን አነሳዋለሁ፣ አንሰ አነስኦ ነው፣ እኔ አነሳዋለሁ አለ። ያ ብቻም አይደለም። ክርስቶስ ነፍሴን ላኖራት ላነሳትም ስልጣን አለኝ፣ ይችን ስልጣኔን ከአባቴ ዘንድ ተቀበልኳት ይላል። ይሄ ስልጣን የራሴ ነው እንጂ ሌላ ነፍሴን የሚያኖራት ከኔ የሚለያት ወይም ደግሞ የሚያነሳት ሆኖ አይደለም። ለምሳሌ በመስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ብሏል። ይህ ለአቅርቦተ ሰይጣን ነው። ሰይጣንን ለማቅረብ በነፋስ መረፍ አውታር፣ በእሳት ጃንጀር፣ በእሳት አለንጋ እሱን ሊገርፈው ሊያስረውም ጭምር ይህን ተናገረ። ክርስቶስ በራሱ ስልጣን ተነሳ። በማን ስልጣን ተነሳ? አሁን ሰሞኑን የሚሰበከው ትልቁ ምስባክ የዳዊት መዝሙር ተነስቶ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር የተነሳው ከእንቅልፍ እንደሚነቃ ነው። ከምን እንደሚነቃ? ከእንቅልፍ የሚነቃ ሰው እንቅልፉን ሲጠግብ ሊነሳ ይችላል። አንድ ሁለተኛ ሰው ሲቀሰቅሰው ሊነቃ ይችላል። ሁለት የእሱ ግን ከሁለቱ ሲለይ ሁለተኛው ሐረግ ምን ይላል? ወከመ ኃያል፣ እንደ ኃያል ሰው ወህዳገ ወይን፣ የወይን ስካር እንደተወ ኃያል ሰው። እሺ ወይን ስካር የተወ ሰው ተቀስቅሶ ይነሳል? አንድ በጣም የሰከረ ሰው ሕሊናውን የረሳ ሰው እንደው ብትቀሰቅሱት ወደ ልቡ ይመለሳል? ስካር የተወ ሰው የራሱ ጊዜ ስካሩ ሲቶ በራሱ ጊዜ ነው የሚነቃው። ከእንቅልፍ እንደሚነቃ ተነሳ። እንደ ቀስቃሽ እንዳታስቡት፣ ስካር እንደተወ ሰው ተነሳ። እግዚአብሔር ሲነሳ ከሙታን መካከል ተለይቶ፣ ሁለተኛ ለሞቱት በኩር ሆኖ፣ ሶስተኛ ደግሞ ወቀተለ ጸሮ በድኅሬሁ፣ ጠላቱንም ደግሞ ከኋላው ገድሎ ሞትን ገድሎ ተነሳ። የሞትን ስልጣን ሽሮ ማለት ነው። ይሄ የእሱ ትንሣኤ እንዲለይ ያደርገዋል። ክርስቶስ አምላካችን በዚህ ምድር ላይ ሲኖር በተለይ ሶስት አበይት ሙታንን እንዳስነሳ በወንጌል ተጽፏል። ወልደ መበለት የመበለቲቱን ልጅ አስነስቷል። ወለተ ኢያኢሮስ የኢያኢሮስን ልጅ አስነስቷል። የማርያምና የማርታን ወንድም የጌታ ወዳጅ የተባለው አልዓዛር ተነስቷል። ከዚያ ሲሰቀል ራሱ ተአምራት ሲደረጉ በምድር አለት ለሁለት ሲሰነጠቅ፣ የቤተ መቅደስ መጋረጃ ለሁለት ሲሰነጠቅ ሲከፈል፣ መቃብራት ሲከፈቱ ሙታን ተነስተዋል። የተነሱት ሙታን ከ500 ብቅ ከ600 ዝቅ ያለ ነው ይላሉ። 500 እና 600 መሀል ያሉ ሙታን ተነስተዋል። ይሄ የዕለተ ዓርቡ የተአምራት ነው። ወንጌላውያን የጻፉት ሶስት ግን ለምልክትነት ነው። እንዲያውም ሶስቱም ደረጃቸው ይለያያል። ሙታን እነማን እነማንን ያልኳቸው? ለምሳሌ አንደኛው ወለተ ኢያኢሮስ፣ ኢያኢሮስ የተባለ ታላቅ ባለስልጣን የሆነ ሰው ልጁ ታማበት ነው። ታመመችበትና ወደ ጌታችን መጥቶ እባክህ ልጄ ታማለች ናና በቅርብ ፈውስልኝ አለው። ወደ ቤት እመጣለሁ አንተ ሂድ ቀድመህ አለው። ክርስቶስ በመንገድ ሌላ ተአምር እየፈጸመ መጣ። በተለይ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት ከእምነቷ የተነሳ የልብሱን ዘርፍ ዳሳ ዳነች። እንዲህ እያደረገ በመንገድ እያስተማረ ቀስ ብሎ ወደ ኢያኢሮስ ቤት ሲጠጋ በቃ ልጁ ደክማበት ታማ ስለነበር ሮጦ መጥቶ ምን አለው? መምህር ሆይ እባክህ ቶሎ በጊዜ ወደ ቤቴ ግባና የታመመችውን ልጄን ፈውስልኝ አለው። ከቤት ውስጥ ግን ለቅሶ ድምፅ ተሰማን። ሮጦ መጥቶ መምህሩን አታድክመው፣ በቃ ልጅ ሞታለች አለ። ታማለች ስትባል ሞተች ማለት ነው። እስኪ ታማለች ስትባል ሞተች። ከዚያ ተኝታለች እንጂ አልሞተችም አሉት። እነሱ ግን ተሳለቁበት። ሁሉንም ከዚያ ቤት እንዲወጡ አደረጋቸው። እነዚህ ቅድም ወደ ደብረ ታቦር ይዟቸው የወጣ እስክነሳ ድረስ ለማንም እንዳትነግሩ ያላቸው ብቻ ሶስቱን ይዞ ከቤተሰቦቿ ጋር ወደ ልጅቷ ገባ። ጣሊታ ወይም ጣቢታ ወጣት ሴት ልጅ ማለት ነው። ተነሽ አለ፣ እጇን ይዞ አስነሳት። አንድ ማለት ነው፣ ተነሳች። ሁለተኛ በመንገድም ክርስቶስ አምላካችን ሲሄድ አንዲት ሴት መበለት ናት። መበለት ድሃ ደካማ ሴት፣ ትዳር አጋሯ የሌለ ራሷን ችላ የምትኖር ሴት ናት። ነገር ግን ልጇ ሞቶባት ሰዎች ልጇን ሊቀብሩ በመንገድ ሲሄዱ እሷ እያለቀሰች ስትከተል አገኛት። ከዚያ ሰዎቹን ቁሙ አላቸው። ከዚያ ቃሬዛ ተሸክመው ገንዘው ሊቀብሩ ሲሄዱ ቃሬዛውን ይዞ አንተ ወጣት ተነስ አለው። ከቃሬዛ ላይ ተገንዞ የነበረው ልጅ ተነስቶ ወደቀ። ለእናቱ ተነስቶ ወረደ፣ ለእናቱም ሰጣት። እናቱም እያቀፈች እየሳመች በደስታ ይዛ ወደ ቤቷ ተመለሰች ይላል። ሁለት። ይሄ ማለት ደግሞ ሞቶ ሊቀበር ሲል የተነሳ። እስኪ ሞቶ ሊቀበር ሲሄድ በሉ የተነሳ። ሶስተኛው ግን የምትወደው ታሟል ተብሎ ለክርስቶስ በቢታንያ ይኖር የነበረው አልዓዛር ማርያምና ማርታ መልእክት ልከውለት አልዓዛር አርከነ፣ አልዓዛር ወዳጃችን ተኝቷል፣ እቀሰቀሰው ዘንድ እሄዳለሁ ብሎ ለደቀ መዛሙርቱ የነገራቸው የ4 ቀን መንገድ ሲሄድ ግን እህቶቹ እያለቀሱ በዚህ ብትሆን አይሞትም ነበር ይሉታል። እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን አይሞትም። እመሰ ሞተ ዘያምን ብየ፣ በእኔ የሚያምን እንኳ ቢሞት እኔ ሕያው አደርገዋለሁ ብሎ ክርስቶስ አምላካችን ለእነሱ ነገራቸው። አዎ በትንሣኤ ዘጉባኤ ይነሳል እያሉ የተማሩትን ትምህርት ሲነግሩት ብታምኚስ አሁን ይነሳል ብሏቸዋል። የት ነው የቀበራችሁት ብሎ የመቃብሩን ስፍራ ጠይቆ ከመ የሀብ መካነ ለጥንተ ትስብእቱ ዘኢያእምሮ ኅቡአተ፣ የተሰወረውን ያላወቀው ቅድመ ተዋሕዶ አላዋቂ የሆነ ስጋ መዋሃዱን ለማሳየት ፍጹም አምላክ ቢሆን ፍጹም ሰው መሆኑን ሲያጠይቃቸው የት ቀበራችሁት ብሎ ከ4 ቀን በፊት በእንተ ሕማመ ሞቱ ስለ ሞቱ መታመም፣ በእንተ ንዋመ ሞቱ ስለ ሞቱ እንቅልፍ የተናገረ ክርስቶስ ከመጣ በኋላ ግን የቀበሩበትን ስፍራ ጠይቆ ከመቃብር አፍ ውጣ ብሎ ጠራው። ከጠራው በኋላ አልዓዛር የመቃብሩን ድንጋይ ሕዝቡ አንከባለውለት መግነዙን ሐዋርያት ፈተውለት ድኖ በመካከላቸው እንዲቆም አልዓዛርን አደረገው። ከተቀበረ በኋላ የተነሳ። እስኪ ከተቀበረ በኋላ የተነሳ ብሎ ስንት ደረጃ አየ? ሶስት ደረጃ። ታሟል ሲባል የሞተ አይተናል ሲነሳ፣ ሞቶ ለመቀበር ሲሄድ የተነሳ አይተናል። ከተቀበረ በኋላ ደግሞ የተነሳ አይተናል። ይሄን እንዲያውም ሊቃውንት አባቶቻችን ለሶስት ደረጃ ሞት ይሰጡታል። ኋላ አገባብ አገባብ ላይ እናየዋለን። ለሞተ ሕሊና፣ ለሞተ ስጋና ለሞተ ነፍስ ማለት ነው። የማይረሱ ከሶስቱም በኋላ መነሳት እንዳለ ለማሳየት ማለት ነው። እነዚህ በሙሉ ክርስቶስ ሲያስነሳ አስነሺ ያለው፣ እሱ ግን አስነሺ የለውም በራሱ ፈቃድ ማለት ነው። ሶስቱንም ሲያስነሳ እሱ አስነሺ ያለው፣ ለራሱ መሞት ግን አንዳች አስነሺ ሳይኖረው ያለ ምክንያት ክርስቶስ ሞትን ድል ነስቶ ተነስቷል። እንግዲህ በዚህ ውስጥ ቤተክርስቲያን ይህን ትንሣኤውን የምትሰብክበት የሃይማኖቷ መገለጫ አድርጋ ሰፊ ቦታ አላት። የሚገርማችሁ ነገረ ትንሣኤ ወይም ነገረ ፋሲካ ቅዱስ ያሬድ ዛቲ ዕለት ዐባይ ፋሲካ ተስካረ ትንሣኤሁ ለመድኃኒነ፣ ይህች ዕለት ታላቋ ፋሲካ ናት። ፋሲካ ማለት የጌታችን ኢየሱስ ክርስቶስ የትንሣኤው መታሰቢያ ነው ይላል። ፋሲካ ስንት ቀን ነው የሚከበረው? አቤት 50 ቀን በሙሉ ይታሰባል። አሁን ዕለተ ፋሲካ ማለት በቀደም እሑድ ብቻ ነው፣ ዛሬ ፋሲካ ነው። ያው እኛ ነገር ሁሌ ፋሲካ የለም እንላለን። ኧረ ሁሌ ፋሲካ አለ። ስለዚህ ሁል ጊዜ ፋሲካ ይከበራል። እንዲያውም በቤተ ክርስቲያን ትምህርት ነገረ ፋሲካ የሚሰበከው የዓመቱ ሲሶ ነው። ከሙሉ ዓመቱ ከ365 ቀን አንድ ሶስተኛው ፋሲካ ይታሰብበታል። ምክንያቱም ቀድሞ ያለው 55 ቀን የፋሲካ ጾም ይባላል። ሕማሙን መከራውን የምናስበው ከሞት በኋላ ሕይወት ስላለ፣ ከመቃብር በኋላ ትንሣኤ ስላለ የክርስቶስን ጾሙን ሁሉ የምናስበው ክርስቶስን ወደዚህ ዓለም የመጣው ፋሲካን ለማብሰር እሞታለሁ ብሎ ሊሞት ብቻ አይደለም። ከሞት በኋላ ግን ለሁላችን የእኛን ሞት ሊወስድ ብቻ አይደለም የመጣው እኮ የእሱንም ሕይወት ለእኛ ሊሰጠን ነው አይደል? ቅዱስ ኤፍሬም ሶርያዊ መፍቀሬ ሰብእ አቅረበነ ኀቤሁ፣ ሰውን የሚወድ እኮ ወደ ራሱ አቅርቦናል። ዘዚአነ ሞተ ነሥአ፣ እሱ የእኛን ሞት ወሰደና ወእንቲአሁ ሕይወተ ወሀበነ። የመጣው ሊሞትልን ብቻ አይደለም። ሊሞትልን ሞታችንን እንደኛ ተባብሮ ሊሞት አይደለም። እንደሱማ ከሆነ ለቅሶ ቤት እየመጣ ሊያላቅሰን የሚመጣው ሰው ይመስላል። እኛ ልማድ አለን አይደል? እንደዚህ እንደው ሀዘን ቤት ስንሄድ ለቅሶ ቤቱ የቱ ጋር ነው እንላለን። ከዚያ እንደው ለቅሶ አልደረስኩም እኮ። ክርስቲያን እንዲያውም ስራው ለቅሶ መድረስ አይደለም። ክርስቶስ የመጣው በሞታችን ሊመስለን አይደለም፣ በሕይወቱ እንድንመስለው ጭምር ነው። ክርስቶስ የመጣው የእግዚአብሔር ልጅ ሰው ሊሆን ብቻ አይደለም፣ የሰው ልጆችን በጸጋ የእግዚአብሔር ልጆች ሊያደርጋቸው ነው። ወደ እኛ ሊወርድ ብቻ ሳይሆን ወደ እሱ ልዕልና ሊያነሳ ከፍ ሊያደርገን ነው ክርስቶስ የመጣው። ከእኛ ጋር የሆነው ከእሱ ጋር እንድንሆን ነው እንጂ ክርስቶስ የመጣው ሊሞትልን ብቻ አይደለም። ሊሞትልን ከመጣና ከእኛ ጋር ሊወርድ ብቻ ከሆነ ክርስትና ድል የመነሳት እንጂ ድል የመንሳት ሃይማኖት አይሆንም ማለት ነው። ስለዚህ ክርስቶስ የመጣው ሊሞትልን ቢሆን ቅሉ ሕይወቱን ሊሰጠን ጭምር ነው። እንደሱ ሕያው እንድንሆን እሱ እንደኛ ሞተ እንላለን። እንደ እርሱ እንድንበረታ ክርስቶስ አምላካችን እንደኛ ደካማ ሆነ። እንደ እርሱ እንድንደሰት ክርስቶስ እሱ ደስታ ነው። አምላካችን በራሱ ሰላም ነው። እርሱ ከኛ ጋር መጥቶ ሰላም እንደሌለው፣ ከኛ ጋር መጥቶ ደስታ እንደሌለው ሆነ።
ስለዚህ ክርስቶስ አምላካችን በዚህ የተገለጠበትን የምናስብበት የትንሣኤ መታሰቢያ ነው። ለሱ እጅግ የሚደንቀው ነገር መነሳቱ አይደለም። መነሳት ለክርስቶስ አይደንቅም። ከሞት መነሳት ለክርስቶስ አይደንቅም። ለምን አይደንቅም ያላችሁ ነው። የሚደንቀው የእሱ መሞት ነው። እንኳን የእሱ፣ እስኪ ልብ አድርጋችሁ ተመልከቱ። እመቤታችን ቅድስት ድንግል ማርያምን መሰረተ ሕይወት እመ ትንሣኤ እንላታለን። የሕይወት መሰረት የትንሣኤ እናት። እስኪ የሕይወት መሰረት በሉ፣ የትንሣኤ እናት። ከዛ ሊቁ ቅዱስ ያሬድ ምን ይላል? ሞትሰ ለመዋቲ ይደሉ፣ ሞትማ ለሚሞት ሰው ይገባዋል ይላል። ነገር ግን የመሰረተ ሕይወትና የእመ ትንሣኤ ሞት የዐጽብ ለኩሉ። የዐጽብ ማለት አንድ ይጨንቃል ማለት ነው። ሁለተኛ የዐጽብ ማለት እጹብ ነው ማለት ነው። እጹብ ነው ማለት አባቶቻችን እጹብሰ እጹብ ውእቱ እስመ ለእጹብሰ ትርጓሜ አልቦቱ፣ እጹብ ማለት እጹብ ነው፣ ለእጹብ ትርጉም የለውም ይላሉ። በቃ የሚደንቅ ከአእምሮ በላይ የሆነ ነገር እጹብ ይሉታል። እንዲሁ እየተደነቁበት ይደንቃል፣ መልስም አይገኝለትም። አንድ ሰው ለዓለም ሕይወትን ወልዶ፣ አንድ ሰው የዓለም የሕይወት መሰረት ሆኖ፣ አንድ ሰው ለሞት መድኃኒትን ወልዶ፣ እሱ ግን ሲሞት አይደንቅም? ይደንቃል። እንኳን እሱ ራሱስ መድኃኒት ሲሞት ተመልከቱ። ሕይወት ሲሞት፣ ትንሣኤ ሲቀበር በጣም ይደንቃል እንጂ ክርስቶስ ተነሳ ማለት ሳይሆን በጣም የሚደንቀው ክርስቶስ ሞተ ማለት ነው። ለዚህ እኮ ነው ፍጥረትን ሕያው አድርጎ ወደ ዓለም ማምጣት ምን ይደንቃል? እግዚአብሔር ዓለምን ከፈጠረበት ጥበቡ ሰውን ሰው ሆኖ ያዳነበት ጥበቡ ይበልጣል የሚባል ለዚህ ነው። ሕይወት ሲሞት ነው እንጂ ሕይወት ሕያው አድርጎ ሲያኖር ምን ይደንቃል? ስለዚህ የክርስቶስ የበለጠ የሚደንቀው መሞቱ ነው። ትንሣኤነቱ የእሱ ማንነቱ ነው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ እኔ ነኝ እኮ አለ። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤ እኔ ነኝ፣ ሕይወት እኔ ነኝ አለ። ሕይወት በሕይወት አለ ሲባል ይደንቃል? ሕይወት ሞተ ሲባል ነው የሚደንቀው። ትንሣኤ ተነስቷል ሲባል አይደንቅም። ትንሣኤ ተቀብሯል ሲባል ነው የሚደንቀው። የሰውን ልጆች ከመቃብር ሊያነሳ እሱ ተቀበረ። የሰውን ልጆች ከሞት ሊያነሳ እርሱ ሞተ። ሕይወት ሞተ፣ ትንሣኤ ተቀበረ። ይሄ በጣም የሚደንቅ ስለሆነ ቤተክርስቲያን ቦታ ትሰጠዋለች። ተቀበረና ሞተ ብቻ ግን አትልም። ሞትን ድል ነስቷል በሕይወት፣ መቃብርን ድል ነስቷል በትንሣኤ። ሞት አለ፣ ከሞት በኋላ ግን ሕይወት አለ። ትንሣኤ አለ፣ መቃብር አለ፣ ከመቃብር በኋላ ግን ትንሣኤ አለ የሚለው በቤተክርስቲያናችን ሰፋ ባለ ጊዜ ይታሰባል። ለዚህ ነው እንግዲህ ስለ ሕይወት ስለ ትንሣኤ የበለጠ ቤተክርስቲያን አምልታ አስፍታ የምታስተምርበት ጊዜ ነው ይሄ ጊዜ። ሞታችን ክርስቶስ አምላክ ሞተ ስንል ክርስቲያኖች ሁሉ ይሞታሉ። ነገር ግን ሞታችን በሕይወት ተተክቷል ስንል ሞትን የምናሸንፍበት ነው። ሞት የሰው ልጆችን ስጋቸውን እየገዛ ያሸንፋቸዋል። ነገር ግን መጽሐፍ ምን እንደሚለው ሞት እየሰለጠነ ቢገዛንም በወደደን በእርሱ ግን አሸናፊ ከሆነ ሞት እንበልጣለን። ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን የሚለው ቃል የሚያሳየው አሸናፊዎች አሉ ማለት ነው አይደል? በወደደን በእርሱ ከአሸናፊ እንበልጣለን ካለ አሸናፊ አለ የለም? አለ አይደል? ክርስቲያኖች ነን እኛ፣ የሚያሸንፉን አሉ ማለት ነው። ለምሳሌ አንዱ ሞት ያሸንፋል። ያሸንፋል አያሸንፍም? ሁሉን ካስገዛለት በኋላ ሁሉን ላስገዛለት ራሱ ተገዛ ተብሎ ተነግሯል። ክርስቶስ የተገዛው ለሞት ነው። ለሞት ተገዛ ተብሎ ተነግሯል። ቅዱስ ጳውሎስ ይህን ተናግሯል። ራሱ ለሞት ተገዛ፣ ለሞት ለጊዜው ተሸነፈ። አሁን አሸናፊ ካለ ሁለተኛው ምንድን ነው የሚሆነው ማለት ነው? አሁን የሚያሸንፈን ሞት ካለ እኛ ምንድን ነን ማለት ነው? ኧረ በስመ አብ አይደለም፣ ተሸናፊ መቼም አንሆንም። በወደደን በእርሱ ከአሸናፊዎች እንበልጣለን ካለ እኮ አሸናፊ ካለ እኛ ስማችን የአሸናፊዎች አሸናፊ ነው። የሰማችሁ ነው። አሸናፊ ካለ ግዴታ ሁለተኛው ተሸናፊ ብቻ መሆን አለበት? አሸናፊ ቢኖር የአሸናፊዎች የክርስቲያን ስሙ ይሄ ነው። ዓለም የሚያሸንፍ ቢኖር ክርስቶስ ሞተ ሲባል ሞትን ለመዋጥ ነው የሞተው። ሞትን ለመዋጥ ሊቁ የጳዚዮን እኮ ቅዱስ ዮሐንስ አፈወርቅ ሞት ክርስቶስን ሊውጠው መጣ ይላል። የሞት መድኃኒቱ ሕይወት ነውና ስቶ ሕይወትን ዋጠ። ሕይወትን ዋጠ። ሕይወትን ሲውጥ አንድ ሰው የማይሆን መድኃኒት በዋጠ ጊዜ የቀድሞውንም የበላውን ምግብ እንደሚያስመልሰው ማለት ነው። እንዲያውም የዋጣቸውን ነፍሳት በሙሉ ክርስቶስ አስተፋው። ምክንያቱም እውጣለሁ ብሎ የሄደውን ሞት ክርስቶስ አምላካችን ሕይወት ነውና በሲኦል የነበሩትን የሞቱትን ነፍሳት በሙሉ መቃብር ሙታኗን እንድትተው ሲኦልም ደግሞ ነፍሳትን እንድታወጣ ክርስቶስ የሞት መድኃኒት ሆኖ ወደ ሲኦል በአካለ ነፍስ ወረደ።
ስለዚህ እኛ ሞት ያሸነፈን ብንመስል በስጋ ደክመን እንኳን ብንታይ የሞት መድኃኒት የሆነው ሕይወት ክርስቶስ ከኛ ጋር ስላለ በእኔ የሚያምን አይሞትም፣ ቢሞትም እንኳ አለ፣ ቢሞትም ሞት ያሸነፈው ቢመስልም እንኳ እኔ ሕያው አደርገዋለሁ፣ ሕይወት ነው የማደርገዋል። ማሕየዊ ሕይወት ሰጪ ነውና እሱ የሞት መድኃኒታችን ሕይወታችን ክርስቶስ ነው። እንደው በጣም ሳንርቅ ወደ ተነሳንበት ለመመለስ ክርስቶስ አምላካችን መነሳቱን የምናስብበት ይህን የምናበስርበት ጊዜ ነውና ደቀ መዛሙርቱ ጠየቁ። ምንት ውእቱ ተንሥኦ እምነ ምውታን፣ ከሞት መነሳት ምንድን ነው አሉ። ጥቂት አድርገን ለእኛ ሕይወት የሚሆነውን እንመልከት። ከሞት መነሳት ምንድን ነው የሚለውን ከማየታችን በፊት ከሞት መነሳት የሚል ቃል መጀመሪያ ስላለ መጀመሪያ ሞት ምንድን ነው የሚለውን ነገር እንመልከት እስኪ። ሞት ምንድን ነው? ሞትን ታውቃላችሁ? ሞት ልምድ ያለው ሰው አለ? ሞቶ የሚያውቅ ሰው? አቤት ሰዎች ሲሞቱ መቼም እናያለን አይደል? በቅርብ ሞት አዲስ እንግዳ ነው ይባላል። ሁልጊዜ የማንለምደው ተዋውቀን የማናቀርበው በእኛ ደርሶ እስኪወስደንና ቤተሰብ እስኪሆነን ድረስ የማንለምደው ነው። እንዲያውም ሊቁ በቅኔ ሞት ሕንፃ ላሊበላ ነው የሚመስለው፣ አዲስ እንግዳ ነው፣ እያደር እንግዳ ይሉታል። እያደር እንግዳ፣ ዕለት ዕለት እንግዳ ነው። የላሊበላ ሕንፃ በአንድ ዘመን የተሰራ ጥበብ ነው። እዛው ላሊበላ ደጃፍ እየኖሩ ግን ጠዋት ተነስተው ዕለት ዕለት ይደነቁበታል፣ አይለምዱትም። በቃ ታይቶ ታይቶ የማይጠገብ ሆኖ ሞትም እንደዚያው ነው። አንዴ በዚህ፣ አንዴ ከላይ፣ አንዴ ከታች፣ አንዴ ታናሽ፣ አንዴ ታላቅ ያልፋል። አንዴ ቤተሰብ፣ አንዴ ደግሞ የቅርብ ወዳጅ፣ የሩቅ ዘመድ ሁሉ ሊያልፍ ይችላል። ለጊዜው አስደነግጥና ኋላ ደግሞ አይለመድም። እንደ አዲስ ሲመጣ አይ እሱስ በጣም ብዙ ሰው ስለሞተበት ልምድ አለው ብዙ አያዝንም የሚባል ሰው ታውቃላችሁ? አቤት በመጣ ቁጥር ሞት አዲስ እንግዳ ነው፣ እንደ ላሊበላ ሕንፃ ነው ይሉታል አባቶቻችን ሲያረቅቁት። እና ሞት የሚባል ነገር አለ። ምንት ውእቱ ተንሥኦ ነው፣ ከሞት መነሳት ምንድን ነው የሚለው መጀመሪያ ሞት ምንድን ነው የሚለውን እንመልከት እስኪ። Scientifically በሳይንሳዊ አስተምህሮ thanatology የሚባል ትምህርት አለ። Thanatology ማለት ነገረ ሞት ማለት ነው። ስለ ሞት የሚያጠና ትምህርት ነው። እና በሳይንስ ትምህርት ውስጥ ስለ ሞት ገና ተጠንቶ አላለቀም። ሞት ስለ ትክክለኛው ሞት ምንነት ሳይንሱ ገና በጋራ በውል አልተስማማበትም። ለምንድን ነው እንዳይስማማበት ምክንያት? ሁለት ነገሮች ስላሉ ነው። አንደኛ ይሄ biological ከሚባለው የስነ ህይወት ሞት clinical death እስከሚባለው በሕክምናው ሞቷል እስከሚባለው የሴል መሞት ድረስ ያለው ጥናት ተጠንቶ አላለቀም። አንድ ሁለተኛ፣ ያ ብቻ ሳይሆን ከሱ በአንጻሩ ደግሞ ስለ ሞት የማይነገርባቸው ፍጥረታት እየተገኙ ነው። ምን ይባላል ይሄ? Biologically immortal የሚባል አለ። በስነ ህይወት ትምህርት የማይሞቱ ፍጥረታት ተገኝተዋል። እንዲያውም ሳይንሱ የደረሰባቸው ወደ ሰባት አይነት ፍጥረታት በሳይንስ አስተምህሮ የማይሞቱ የሚባሉ ማለት የማይሞቱ ማለት ሞት የማያገኛቸው ዝም ብለው የሚኖሩ በሚሊዮን ዓመታት ብሎ እነሱ ያጠኗቸዋል። ዛሬ ድረስ ያልሞቱ ወደፊትም የማይሞቱ ምናልባት የእድሜ ልካቸው ተቋጭቶ የማይሞቱ ማለት በአደጋ ለምሳሌ አንድ በባህር ከሚኖሩ jellyfish የሚባል አለ። እርሱ ሌላ አሳ ካልዋጠው ተፈጥሯዊ አደጋ ደርሶበት ህይወቱ ካላለቀ በስተቀር ራሱ recycle እያደረገ እድሜውን እያደሰ የሚኖር የማይሞት ይባላል። ይህ በቅዱስ መጽሐፍ እንደ ንስር እንደመታደስ ያ ሌሎችም በጣም በፍጥረት በቅዱስ መጽሐፍ የተዘገቡ የማይሞቱ ራሳቸውን እያደሱ የሚመላለሱ ፍጥረታት እንዳሉ በመጽሐፍ አስቀድሞ ተጽፏል። በእርግጥ ነገር ግን ከፍጥረት ወገን በስነ ህይወት ትምህርት biological immortal ወይም የማይሞቱ ተብሎ ይነገርላቸው እንጂ ስለ ሰው መሞት ሲናገሩ አንድ የ VO2 max የሚባል አለ። የኦክስጅን volume maximum ኡ holding capacity ወይም የመሸከም አቅም የሚባል ማለት ነው። Cardiac muscle የእኛ ልብ ምታችን ሲያቆም ሲያቆም ሰው ሞተ ተብሎ ይነገራል አይደል? አንድ ሰው አይታችሁ አተነፋፈሱ ከታጎለ የልብ ምቱ ከቆመ እዚህ እጁ ጋር አካባቢ pulse check ይደረጋል። የደም ዝውውር በቃ ከተገታ ይህ ሰው ሞቷል ይባላል። አንድ ሰው ለዚህ የሚዳርገው ምንድን ነው? በተፈጥሮ ያለ አደጋውን ትታችሁ የእድሜ ማርጀት የሚባለው በሴል አቅም በታችኛው ክፍል ላይ oxygen holding capacity የሚባላል። ኦክሲጅን የመያዝ አቅሙ ሞቶ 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 anaerobic የሆነ respiration አለ ወይም ሴላዊ የሆነ ጥቃቅን ህዋሳት ላይ ያተነፋፈስ ስራ ሲጓደል ያንን ማስተናገድ ሲያቅተው በቃ ይሄ ሰው እድሜው ይሄን ያህል ነው ተብሎ ይተመናል። አንድ ሰው ጤናማ ከሆነ ይመረመርና በሳይንሱ በቃ ቢኖር ቢኖር ይሄ ሰው capacity ው እስከዚህ ድረስ እድሜ አቅም ሊያኖረው ይችላል ተብሎ ይተመናል። ከዚያ ያ አቆመ ሲባል ሊሞት ይችላል ተብሎ ይተመናል። ሳይንሱ እንደዚህ ብሎ ያጠናዋል የሞትን አገባብ ማለት ነው። በእኛ ቤተክርስቲያን ትምህርት ስለ ሞት የሚሰጡ አስተምሮች የማይሞት ከሰው ወገን የለም። ሰው ሁሉ መዋቲ ነው፣ የማይሞት የለም። እንዲያውም በዚሁ ክፍል ላይ በመጀመሪያው የማርቆስ ወንጌል ምዕራፍ 9 ቁጥር 1 ላይ እውነት እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው ይላል። ቅዱስ ዮሐንስ አንዱ ከሶስቱ መካከል ይዞት ወደ ተራራው የወጣውን ማለት ነው። ወደ ተራራው ወጥቶ በሞት ሳይቀምስ በመቆየት ከሚመስለው ጋራ ከኤልያስ ጋር ነው ያገናኘው። እንዲያውም የቤተክርስቲያናችን መተርጉማን ምን ይላሉ? ጴጥሮስ በዚያ ተራራ ላይ ሆኖ ተናገረ። የሚናገረውን አያውቅም። ምክንያቱም አውቆ የሚያናገረው ሌላ አካል ነበር፣ ትንቢት ነው ይላሉ። ሶስት ዳስ እንስራ ይላሉ። ምድራዊ ዳስ ሳይሆን ሰማያዊ ዳስ ነው የሚለው፣ የሚናገረውን ስለማያውቅ ማለት ነው። ያናገረው ሌላ ነው። ሶስት ዳስ እንስራ ሲል ሰማያዊ ዳስ ነው። ወፍናዊሁኒ ለሞት ኀበ እግዚአብሔር ውእቱ ቅዱስ ዳዊት፣ የሞት መንገድ ወደ እግዚአብሔር ነውና እንዴት ባለ መንገድ ወደፊት ዳስ በሚባለው ሕይወት እንደሚኖሩ ነው የሚያሳየው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ወነአምር ከመ ለእመ ተነሥተ ቤተ ማኅደርነ ዘበምድር፣ ምድራዊ ዳስ ጊዜያዊ መኖር ይፈርሳል፣ ግን አይዟችሁ ብነ ሕንፃ በኀበ እግዚአብሔር በሰማያት ዘኢገብሮ እደ ሰብእ፣ የሰው እጅ ያልሰራው ሕንፃ በሰማይ በእግዚአብሔር ፊት አለን ይላል እና የሚያሳስበው ወደ ሰማይ ዳስ የሚሄዱበትን መንገድ ነው ይላል። ስንት ሰው ነው ያለው ተራራው ላይ ያልኳችሁ ቅድም? አቤት ሶስት። ክርስቶስም እኮ አምላክ የሆነ ሰው ነው። ስንት? ቅዱስ ኤልያስ አለ። አቤት ቅዱስ ሙሴ አለ። ስንት ናቸው? በደመና ከመጣው አብ ውጪ ሰው ያልነው ወልደ እጓለ እመሕያው የሰው ልጅ ክርስቶስን፣ ሶስቱን የምስጢር ሐዋርያት አዕማድ መስለው የሚታዩ እያለ ቅዱስ ጳውሎስ ያከበራቸው ርዕሰ ሐዋርያት ቅዱስ ጴጥሮስ፣ ፍቁረ እግዚእ ቅዱስ ዮሐንስ፣ ወልደ ነጎድጓድ ቅዱስ ያዕቆብ። እነዚህ ሶስቱ አሉ። ከደቀ መዛሙርት ክርስቶስ አለ። ከዛ ሁለቱ አሉ። ስንት ናቸው? ዳሱ ስንት ነው? አቤት ሶስት። የሚያጣምራቸው ነገር ስለ አሐደ ለከ አለ ቅዱስ ጴጥሮስ፣ አንዱን ለእኔና ለአንተ ማለቱ ነው ይላሉ። ምክንያቱም ክርስቶስ የሚሰቀለው በመስቀል ነው። ቅዱስ ጴጥሮስም ሕይወቱ የሚያልፈው ተሰቅሎ ነው። ቅዱስ ጴጥሮስ ቁልቁል፣ ክርስቶስ ደግሞ እጁን ዘርግቶ ማለት ነው። ሁለተኛው መንገድ ደግሞ ከቅዱስ ዮሐንስ ጋር ያለው ኤልያስ ነው። ሞትን ሳያይ በብሔረ ሕያዋን የሚጠለል። ሁለተኛው ዳስ ደግሞ ዮሐንስና ኤልያስ አንድነት የሚኖሩበት ማለት ነው። ሶስተኛው ደግሞ እድሜያቸው ገፍቶ ዘመናቸው ሰፍቶ የሚሞቱት ያዕቆብና ሙሴ ማለት ነው። ሙሴና ያዕቆብ ከብሔረ ሙታን አንድነት የሚደመሩ፣ ዮሐንስና ኤልያስ ብሔረ ሕያዋን ያሉ፣ በሕልፈት መንገዳቸው ደግሞ በመሰቀል ቅዱስ ጴጥሮስ ቁልቁል፣ ጌታችን እንደ ብራና እጁን ወጥሮ ሲሰቀል አንድ አንድነት በሞት የሚያልፉበትን ዳስ ነው ቅዱስ ጴጥሮስ እየተናገረ የነበረው። ነገር ግን ያው የማይሞት የለም። በብሔረ ሕያዋን ያሉትም በመጨረሻው ዘመን የሐሳዊ መሲህ መምጣት የእውነት ምስክርነት መገለጫ ሆነው ያልፋሉ። ከሰው ልጆች መካከል የማይሞት አለ እንዴ? መዝሙረ ዳዊት መዝሙር 88 ቁጥር 48 ላይ እንዲህ ተብሏል። መኑ ውእቱ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሕያው ሆኖ ለዘላለም የሚኖር ሰው ሞትንስ የማያይ ማን ነው ይላል። ሕያው ሆኖ ለዘላለም ነዋሪ ሞትንም ሳያይ በምድር ላይ ቀሪ ማንም የለም። ሁሉ ሰው ይሞታል። ሞትን ግን የፈለገው ሁሉ ይሞታል እንዴ? ስለፈለጋችሁ ሞትን መሞት ትችላላችሁ? ይቻላል? ፈልጎ ሞትን ያጣ ሰው ለምሳሌ የመጀመሪያው ሰው ይሁዳን ታስቡታላችሁ። ይሁዳ ምን አለ? ቶሎ መሞት ፈለገ። ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ሙስና መቃብር መዝብሮ ነፍሳትን ነፃ ሲያወጣቸው አስነሳለሁ፣ ይህን ቤተ መቅደስ ብታፈርሱ ስላለ በሶስተኛው ቀን ሲነሳ ይዟቸው ይነሳል አለ። በሰማው በጥርጥር ትምህርት ማለት ነው። ቀድሜ እኔም ቶሎ እሱ ሳይሞት ሳይሰቅሉት ሄጄ ታንቄ ልሙትና ነፍሴ ሲኦል ስትወርድ ነፍሳት ሲጋዙ አብሬ እወጣለሁ፣ ያንም ይሻለኛል፣ ለአንድ ቀን ብቻ የሲኦልን እሳት ለማየት ማለት ነው። ነገር ግን ነሥእ ከመ እኁከ ጴጥሮስ፣ እንደ ወንድም እንደ ጴጥሮስ አንተም ንስሐ ግባ እያለች ይሰቀልባት ዘንድ ገመድ ያንጠለጠለባት ዛፍ እንኳን ዘንበል ብላ እምቢ ትለዋለች። መጨረሻ እምቢ እያለ ደጋግሞ ሲሞክር በዚያ ላይ እርሱ ከገመዱ ወድቆ አንጀቱ ከሆድ ዕቃው ተዘርግፎ ሰዎች አፋፍሰው አልጋ ላይ አስተኝተውታል። እንዲያውም ያው ሲኦል ማሟሻ ሆኗል የአዲስ ኪዳን ማለት ነው። ኋላ ክርስቶስ አረገ ሲሉት ያን የሆድ ዕቃ የተዘረገፈውን በሆዱ እንደሰበሰበ አረገ፣ ያው አንተ አሳልፈህ የሰጠኸው ከሞት ተነስቷል ሲሉት አየዋለሁ ብሎ ከአልጋው ሸንኮር ላይ ወድቆ ያኔ በ40ኛው ቀን ነፍሱ ከስጋው ተለይታለች። እንዲህ በከፋ አሟሟት ከመለየት እግዚአብሔር በቸርነቱ ይጠብቀን። እንዲህ ተብሎ ተጽፏል የዮሐንስ ራእይ ምዕራፍ 9 ቁጥር 6 ላይ፣ ወበውእቶን መዋዕል የኀሥሥ ሰብእ ሞተ ወኢይረክብ። በዚያን ጊዜ ይላል፣ በጭንቁ ሰዓት ሰው ሞትን ይፈልጋል አጥብቆም ይመኛል፣ ነገር ግን አያገኘውም። ወይፈቱ ይሙት ወኢይትኀጣእ እምኔሁ መዊት ይላል። በዚያ ጊዜ ሞትን ይፈልጋል፣ ነገር ግን ሊሞት አይችልም። ሞት ከሱም ይታጣል ይላል። አንዳንዴ ወደ ሞት ሮጠን ሞትን የማናገኘው ጊዜ አለ። ሞትም ከኛ የሚታጣበት ጊዜ አለ። ለዚህ ነው እኛ ሞትን በማጣት እንዳንሰቃይ እግዚአብሔር አምላክ የምናርፍበትን ጊዜ እንዲያሳምርልን እኛንን በልማድ ስተን ውይ ሞት ይርሳኝ የምንለው እንጂ ሞትስ አይረሳንም። ይርሳኝ በማለት ሞት አይረሳንም። ሞትን ላገኘውም ብለን ሞት አያገኘንም። እንዲያውም የክርስቲያኖች ዕለት ዕለት ምኞታቸው የሞት መንገድ ወደ እግዚአብሔር ስለሆነ እባክህ በጊዜ ውሰደኝ ነው። እንድትሞቱ ለምናችሁ አታውቁም? አታውቁም? አቤት ሞት ይርሳኝ ነው የምትሉት ወይስ ኧረ መቼ ነው የምሞተው ነው የምትሉት? እናንተ አትፈልጉም መሞት? ምን የት ይቀራል? የፈለጉት እኮ አያገኙትም ተብሏል። እንዲያውም እኛ ኧረ እኔ ሁሌ ነው የምንለምነው። መሞት ለምናችሁ አታውቁም? እሺ ጥያቄ፣ አባታችን የሚል ጸሎት ጸልያችሁ አታውቁም? አቤት በጣም ነው የምንጸልየው አይደል? ምንድን ነው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። እሺ ከየት መንግስትህ ትምጣ። ከየት ነው የምትመጣው? ከሰማይ። ተው እንጂ። ክርስቶስ አምላካችን የእግዚአብሔር መንግስት ከዚያ ያለች ወዲህ የምትመጣ ሆና አይደለም ይላል። መንግስተ ሰማያትሰ በማእከሌክሙ፣ የእግዚአብሔር መንግስት በመካከላችሁ ናት። እና መንግስት ትምጣ ማለት ምን ማለት ነው? መንግስት ትሰጠን ማለት ነው። ስለዚህ ምን ማለት ነው? አቤት አረ በጊዜ ጠቅልለን ማለት ነው። ሰው እንኳን ለምኖም አያገኘውም። ያው እርግጥ ደግሞ ይሄ ነው ብላችሁ እንዳዘሉት ሞትን የማይፈልግ ሰው እንዳዘሉት እንኳን ለምነነው ቀርቶ እንግዲህ ፈልገን የማናገኘውን ነገር እግዚአብሔር በቸርነቱ ቢሰጠን መዋዕላችንን እንደው ያማረን አድርጎ በክብር እንዲጠራን መለመንን መንገድ ነው። ያው በፍልጡ ስለማይገባ ቃሉ በፈሊጡ ነው መሰለኝ የሚነገረው እንዳንሸሸው ጭምር ማለት ነው። ሞት ተለምን ወይፈቱ ይሙት ሞትን ይመኛል ይልና ወይታጣ ያጣዋል፣ ከሱ ይታጣል። ሞትን ሊያገኘው ሞትን እንኳን አይችልም ተብሎ ተነግሯል። በመጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ ጠቢቡ ሰሎሞን ምን ይላል? እግዚአብሔርሰ ኢገብረ ሞተ። ሞት ምንድን ነው? ከየት መጣ ያላችሁኝ እንደሆነ አለ የጥበብ ወዳጅ የንጉሥ ዳዊት ልጅ ሰሎሞን፣ እግዚአብሔር እኮ ሞትን አልፈጠረውም አለ። ታዲያ አላ ረሲዓን ጸውዕዎ ወዐርከ አምሰልዎ፣ ነገር ግን ክፉ ሰዎች ናቸው እኮ ሞትን ጠርተው ባልንጀራቸው ያደረጉታል። ከሞት መነሳት ምንድን ነው ሲባል መጀመሪያ ሞትን ማወቅ ስላለብን ሞት እግዚአብሔር ያልፈጠረው በስራችን ምክንያት በላያችን ላይ የደረብነው የኃጢአት ውጤት ነው የሚባለው። የኃጢአት ውጤት፣ የኃጢአት ደሞዝ፣ የኃጢአት ዋጋ። በቤተክርስቲያን ትምህርት ካልዕ ፍጥረት የሚባል አለ። መጀመሪያ ያልተፈጠረ ከተፈጠረው ላይ ተደርቶ የተገኘ ሌላ ፍጥረት የሚመስል ማለት። ለምሳሌ አንድ አእምሮን የሳተ ሰው እብድ እንበለው እኛ አንድ ልብስ ቢኖረው ያ ልብሱን መንገድ ላይ ሲጎትተው ልብሱ ከማለቁ ይልቅ ቆሻሻ አካባቢውን ያለውን እየደረተ የተሰራበትን material ይተዋል። ለምሳሌ 100% cotton የሆነ መደረቢያ ብትሰጡት 10% cotton 90% አቧራ ይሆናል ማለት ነው። እላዩ ይደረታል። ይሄ ድሪቶ የምንለው ማለት ነው። የተሰፋ የተደረተ ነገር ብቻ ሳይሆን ከአካባቢው ቆሻሻ እየሰበሰበ ልብሱ ይወፍራል፣ ሌላ ይሆናል ማለት ሌላ ጥሬ ዕቃ ግብአቱ ሌላ ይሆናል ማለት ነው። ከቀድሞስ ነጠላው ከዚህ አልተሰራም፣ ነገር ግን እሱ ሲጎትተው ከአካባቢው እንዲያደረገው እንጂ እንደማለት ማለት ነው። እግዚአብሔር ሞትን አልፈጠረውም፣ ነገር ግን ክፉዎች ጠርተው ባልንጀራ ያደረጉት ማለት ነው። በኃጢአታቸው ምክንያት በራሳቸው እንግዳ ነገር አምጥተው የኃጢአት ውጤት የመርገም ዋጋ ሆኖ በላያቸው ላይ ተሸክመውታል። እና ሞት የሚባል አለ። ሁለት አይነት ሞት ነው ያለው። ሁለት በዘርፍ ሁለት አይነት ሞት አለ። አንደኛው ሞት ወደው ፈቅደው ሽተውት በጎ ዋጋ ሊያገኙበት ሰዎች በቁማቸው ራሳቸውን አሳልፈው የሚሰጡት መንገድ ነው። ምንኩስና ማለት ነው። መነኮሰ ማለት ሞተ ማለት ስለሆነ ምንኩስና ሞት ይባላል። በዓለም ዘንድ ራስን መግደል ዓለምን መግደል ነው። እኔ በዓለም ዘንድ ከሞትኩ ዓለምን በእኔ ዘንድ ከሞተበት ብሎ መጽሐፍ እንደሚናገረው በዓለም ዘንድ ምውታን የሆኑ ዓለም የናቃቸው ዓለምን የናቁ አሉ። እነዚህ ሞቱ ይባላሉ። ከዓለም የተለዩ ምኑናን፣ እነዚህ ከፍ ወዳለበት የምንኩስና የተባሕቱ የግሁስነት ማዕረግ እየረቀቁ የነፍሳቸው ልዕልና በስጋቸው ግዝፈት ላይ የሚያሰለጥኑ አባቶች የሚሞቱት ሞት ነው። ይሄ መነኮሰ ማለት ሞተ ማለት ነው። ወደው ፈቅደው እግዚአብሔር ሸልሞ በሕይወት የሚሰጣቸው ሞት ማለት ነው። የቁም ተስካር እስኪያወጡ የሚደርሱበት። ሁለተኛው ዘርፍ ሞት ግን ዋጋ ተደርጎ ከሌላ በቁጣ የሚከፈለን ከእግዚአብሔር። የመጀመሪያው ሞት የህሊና ሞት ይባላል። የህሊና ሞት ማለት የልብ ንጽሕና ማጣት ነው መገለጫው። ህሊና ይሞታል። በቁም ሰው ይሞታል። በቁሙ ሰው ሞተ ማለት ህሊናው የልቡ ንጽሕና ማጣት ህሊናውን አረከሰው ማለት ነው። ይሄ ኃጢአት በመስራት የሚከፈል ደሞዝ ነው። ሮሜ ምዕራፍ 6 ቁጥር 23 ላይ እስመ ተግባራት ስለ ኃጢአት ወረባዚያሃ ሞት ውእቱ ይላል። የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው። ሰው ኃጢአትን ሲሰራ ስራ የሰራ ማንኛውም ሰው ደሞዝ ይገባዋል። ለዘይትቀነይ ዐስቡ ይደለው መጽሐፍ ለሚያገለግል ዋጋው ይገባዋል ይላል። ከሰራን ደሞዝ አለ፣ ካገለገል ዋጋ አለ። ስለዚህ ከሰራን ሲባል ኃጢአትን ከሰራን ደሞዝ አለ። በኃጢአታችን ምክንያት የሚከፈለን ደሞዝ ስሙ ምንድን ነው? ሞት ይባላል ማለት ነው። ስለዚህ የመጀመሪያው ሞት የህሊና ሞት ነው። የህሊና ሞት ማለት በቁም መሞት ማለት ነው። የቁም ሞት ማለት የኃጢአት ውጤት ነው። የቁም ሞት ማለት ያው ህይወት ማጣት ማለት ነው። ሞት ማለት የልብ ንጽሕና ማጣት ህይወት ማጣት ነው። ቅድም ነግሬያቸዋለሁ። እግዚአብሔር ህይወት ነው። ኃጢአት የሰራ ሰው ደግሞ ከህይወት የተለየ ሰው ይባላል። ኃጢአት ማለት የቃሉ ትርጉም ራሱ ሀጣ ማለት አጣ፣ ኃጢአት ኃጢኦት ማጣት ማለት ነው። ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ ኃጢአታችሁ መልካሙን ነገር ከለከለቻችሁ ይላል። ሰው ኃጢአት ሲሰራ ከመልካሙ ከእግዚአብሔር ይታጣል፣ መልካሙ እግዚአብሔርን ያጣል። እግዚአብሔር መልካም ነው ይላል ናሁም አይደል? በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል ይላል። የማይታመኑትን ግን አያውቃቸውም ማለት ነው። አማን አማን እብለክን ኢያእምረክን የሚለው ለዚያ ነው። እውነት እውነት እላችኋለሁ አላውቃችሁም፣ ከሕይወት የተለዩ ኃጢአተኞችን ማለት ነው። ስለዚህ በቁሙ ሰው ይሞታል። በቁም መሞት ታውቃላችሁ? በቁም መሞት እንዴት አይነት ሰው ነው በቁም ሞተ የሚባለው? እንዴት አይነት ሰው ነው? ሰው ጥያቄ ሲጠየቅ የማይመልሰው በሁለት ምክንያት ነው። አንደኛ ሲንቀው፣ ሁለተኛ ሲያርቀው ይባላል። ጥያቄውን ሲያርቀው ፍለጋ ይሄዳል። የዚህ መልስ እያለ ሲያርቀው ማለት ነው። ሁለተኛ አሁን ይሄ ጥያቄ ሆኖ ነው ይላል፣ ሲንቀው ማለት ነው። የህሊና ሞት የሚሞት ምን አይነት ሰው ነው? እስኪ ምን አይነት ሰው ነው የህሊና ሞት የሞተ የምታውቁት ሰው? ሳይኮ የህሊና ሞት። አረ ሩቅ አትሂዱ። አያችሁ፣ አሁን ሲያርቀው ነው መልሱ። እንደኛ ያለ ሰው ነው። እስኪ እናንተ የልብ ንጽሕና አጣችሁ አላጣችሁ? አላጣንም? ኃጢአት አልሰራንም እንዴ? ጎበዝ ሰው እዚህ ውስጥ ኃጢአት አልሰራውም ካለ ውሸተኛ ነው። ኃጢአት የለብንም ብለን ሐሰተኞች ነን ይላል መጽሐፍ። ስለዚህ ውሸት ራሱ ኃጢአት ስለሆነ መጀመሪያ እዚሁ ኃጢአት ሰርተናል ማለት ነው። ስለዚህ ሰው የልብ ንጽሕና ሲያጣ ይሞታል። የኃጢአት ደሞዝ ሞት ተብሎ ስለሚነገር የህሊና ሞት ነው የሚባለው። ቅዱስ ጳውሎስ እንዲያውም ለጢሞቴዎስ ምን ይለዋል? ወእንተሰ ትፌግ ምስለ ተውኔት ምውት ይእቲ እንዘ ሕያዋ፣ ቅምጥሊቱ ግን በሕይወቷ ሳለች እንኳን የሞተች ናት ይላል። ቅምጥል ማለት ሰው ምን አይነት ሰው ቅምጥል የሚባለው? አቤት ለስጋዊ ኑሮ፣ ለሚያልፍ ምኞት፣ ለጊዜያዊ ዕቅድ ህይወቱን የሚሰጥ ሰው ማለት ነው። በቁሙ ሞትን የለበሰ ሰው፣ ትዕቢተኛ ሰው፣ የሚታጀር ሰው፣ ቅምጥል ሰው ይሞታል። ቅዱስ አባታችን አባ ሕርያቆስ በቅዳሴ ማርያም መጨረሻው ክፍል አዳፌ ነፍስ ላይ ኢንሰርገው እንከ ትዕቢተ ወትዝህርተ፣ ትዕቢትና መታጀርን ጌጥ እንዳናደርጋል። አታድርጉ ትዕቢትን ጌጥ፣ መታጀርን ጌጥ አታድርጉ። ትዕቢት የልብ ነው፣ መታጀር ግን የውጭ ነው። ይሄ ያጎራረስ፣ ያቆራረስ፣ ያረማመድ፣ ያነጋገር መታጀር የሚባለው ይሄ ነው። እንዲህ አይነቱን ገንዘብ አታድርጓል። እንተ ታለብስ ሞተ ወታወርድ ሲኦለ፣ ይቺው ማለት ትዕቢትና መታጀር ሞትን የምታለብስ ነው፣ ወደ ሲኦል የምታወርድ ናት። ስለዚህ ሰው የሚታበይ የሚታጀር ከሆነ በቁሙ ሞትን ይለብሳል ማለት ነው። ስለዚህ የቁም ሞት አለ፣ የቁም ሞት አለ። የቁም ሞት የህሊና ሞት ነው። ሁለተኛው የስጋ ሞት አለ። የስጋ ሞት ማለት ቅዱስ ያዕቆብ በመልእክቱ ነፍስ የተለየው ስጋ የሞተ እንደሆነ ሁሉ እምነት ምግባር የተለየው እምነት የሞተ ነው አለ። ያለ ምግባር የሚኖር እምነት የተለየ የሞተ ነው፣ የሞተ ነው። ያለ ስራ እምነት በራሱ የሞተ ነው አለ። ስለዚህ የስጋ ሞት የሚባለው ሕያዊት ነፍስ፣ ነባቢት ነፍስ፣ ለባዊት በሕይወት የምትኖር የምታስብና የምትናገረው ይቺ የከበረች ነፍስ ስትለየን ሰው በስጋ ሞተ ይባላል። ይህንን የከፋ ያደርገዋል። ኃጢአት የሚሰራ ሰው ሞቶ ንስሐ ሳይገባ የስጋ ሞትም ካገኘው ሞቱ ለኃጥእ ጸዋግ፣ ቅዱስ ዳዊት የኃጢአተኛ ሞቱ ክፉ የከፋ ነው ይላል።
የከፋ ነው ይላል። ሶስተኛው ሞት ደግሞ የነፍስ ሞት ይባላል። በመጽሐፈ መነኮሳት ሞታ ለነፍስ ርሂቅ እምእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ መለየቷ ነው ይላል። ትንቢተ ሕዝቅኤል ምዕራፍ 18 ላይ ኃጢአትን የምትሰራዋም ነፍስ እርሷ ትሞታለች ይላል። ነፍስ የምትሞተው በእግዚአብሔር ፍርድ ነው። ሲኦል ወርዳ ገሃነም ተግዛ የምትኖር ነፍስ ይዞ የሞተች ትባላለች። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እንዲህ የሚል ቃል ተጽፏል። ስጋን ከመግደል አልፈው ነፍስን ግን መግደል የማይቻላቸውን የሰው ልጆች አትፍሩ ይልና ነገር ግን ስጋና ነፍስን በገሃነም ሊያጠፋ ሊገድል የሚችለውን እግዚአብሔርን ፍሩ ይላል። ስጋን ነፍስን፣ ስጋን በመቃብር ነፍስን በሲኦል ሊገድል የሚችለው ማን ብቻ ነው? ፈታሒ በጽድቅ፣ የእውነት ፈራጅ ፈታሒ የሆነው እግዚአብሔር ብቻ ነው። ሞት ማለት ይሄ ነው። አንደኛው ወደው ፈቅደው በሕይወታቸው እያሉ በምንኩስና ራሳቸው ለእግዚአብሔር አሳልፈው የሰጡ በዓለም ዘንድ የሞቱ ዓለም በእነሱ ዘንድ የሞተ ነው። ሁለተኛው ግን በኃጢአት ምክንያት የመጡ ሞቶች ናቸው። አዳም የመጀመሪያው ከዕፀ በለስ ፍሬ ቆርጦ ሲበላ ከሞት እንጨት ፍሬ እንዳትበላ በበላ ጊዜ ሞት ሞትን ትሞታለህ ተብሎ ተነግሮታል። እና በሞት ላይ ሞት ሞት ተፈረደበት። ገና ከእግዚአብሔር ሲለይ ከሕይወት ከእግዚአብሔር ስለታጣ የሕሊና ሞት፣ ስጋ ወደ መቃብር ሲወርድ የስጋ ሞት፣ ነፍሱ ሲኦል ስትጋዝ የነፍስ ሞት አገኘው። ሞት ይሄ ከሆነ ምንት ውእቱ ተንሥኦ እምነ ሙታን፣ ከሞት መነሳት ታዲያ ምንድን ነው? ለክርስቶስ ከሞት መነሳት ማለት ሶስቱ ነው። ከሙታን መካከል ተለይቶ መነሳት ያለ አስነሺ ያለ ምክንያት፣ የሙታን በኩር ሆኖ ሌሎቹን ለማስከተል መነሳት፣ የሞትን ስልጣን ሽሮ መነሳት ነው። የክርስቶስ ሞት ያለው ትንሣኤ ያለው ይሄ ሁሉ የሚሰበክበት። ለእኛስ ከሞት መነሳት ምንድን ነው? ያው የኛ የመጀመሪያው ሞታችን የሕሊና ሞት ነው። የሕሊና ሞት መነሳት ማለት ንስሐ ነው። ንስሐ በሉ እስኪ። ሰው በሕሊናው ኃጢአቱን ዘክሮ በአንደበቱ ዘርዝሮ ለአበ ነፍሱ ነግሮ ከሕሊና ሞት መነሳት ይቻለዋል። እግዚአብሔር አምላክ የሕሊና ሞታችንን በትንሣኤ ንስሐ ድል እንድንነሳው ማስተዋሉን ያድለን። ስለዚህ ሁላችን በሕሊና ሞት እንደ ሞት የምናውቅ ከሆነ የሕሊና ሞት መድኃኒቱ ምንድን ነው? ንስሐ። ንስሐ ሕሊናን ያነሳል። መጽሐፋችን ከኪዳን አንዱ ቅዳሴ ጊዜ ዲያቆኑ ምን ይላል? መጀመሪያ እመቦ ዘገብረ ኃጢአተ ኢይርሳዕ እስመ ዘኢይትረሳዕ፣ ከእናንተ መካከል ኃጢአት ያደረገ ቢኖር እንዳይረሳ፣ የማይረሳ ነው። እስኪ እንዳይረሳ በሉ። የማይረሳ ነውና። ኃጢአት ይረሳል አይረሳም? አትረሱ? ትረሳላችሁ? ንገሩኝ እንጂ ኃጢአት ይረሳል አይረሳም? ኃጢአት ያደረገ ቢኖር እንዳይረሳ የማይረሳ ነው ይላል መጽሐፍ። ይረሳል አይረሳም? መጽሐፍ ስቷል ነው አንስታችሁ ተሳስተን ረስተነው ነው በሉኝ በቃ። እሺ፣ ኃጢአት ያደረገ ቢኖር አይርሳ ማለት በሕሊናው የሞተ ሰው ኃጢአቱን ለመዘከር እንዳይረሳው። ሊረሳው ይችላል። እሱ ቢረሳው ግን ላይ ግን አይረሳም። የማይረሳ ነውና ማለት እኛ ሰፈር አይደለም፣ የላይኛው ቤት። እኛ ኃጢአታችንን ከረሳነው እግዚአብሔር ያስብብናል። እኛ ካሰብነው ግን እግዚአብሔር ይረሳልናል። አስበነው እግዚአብሔር እንዲረሳልን ቅዱስ ፈቃዱ ይሁንልን። የሚናዘዝባትና የሚተዋት ሕይወትን ያገኛል ተብሏል። ኃጢአቱን የሚረሳ ኃጢአቱን የማይናዘዛት ግን አይለማም አይጸድቅም ተብሎ ተነግሮለታል። ጠቢቡ ሰሎሞን ኃጢአቱን የማይናዘዛት እንደማይለማ የሚናዘዝባትና የሚተዋት ግን ሕይወትን እንደሚያገኝ መስክሯል። ስለዚህ የማይረሳ ነው ማለት ወደን ፈቅደን ዛሬ ብናለቅስ እግዚአብሔር ነገ ተድላ ደስታውን ይሰጠናል። ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ ዓለማቸው እሱ ነው፣ ርስታቸው ደስታቸው እሱ ነው ተብሎ እንወርሰዋለን። ዛሬ ግን እየተደሰተ ኃጢአቱን የረሳውን ሰው ነገ አጋንንት በግድ እያስለቀሱ ኃጢአቱን የማይረሳውን ያሳስቡበታል። ስለዚህ የመጀመሪያው የሕሊና ትንሣኤ የሚባለው ኃጢአታችንን ዘክረን ዘርዝረን ለአበ ነፍሳችን ነግረን የተናዘዝነው እንደሆነ ሕሊና ትንሣኤ አለን። ንስሐ ከሞት መነሳት ነው። ስለዚህ ወደ ክርስቶስ ሳይሆን ወደ እኛ ክርስቶስ የተነሳው መጀመሪያ እኛ ሁላችን ከሕሊና ሞት እንድንነሳ ነው። ከሞት መነሳት ምንድን ነው ተብሎ ሲጠየቅ ከሞት መነሳትማ መጀመሪያ ሞት የሕሊና ሞት የሆነ እንደሆን ከሕሊና ሞት መነሳት ደግሞ ትንሣኤ ንስሐ ነው ብለን እንናገራለን። ሁለተኛው ከሞት መነሳት ምንድን? ሁለተኛው ሞት ደግሞ የስጋ ሞት ነው። የነፍስ መለየት አይደል? ነፍስ ከስጋ ስትለይ ስጋችን ሞተ እንላለን። እሺ የስጋ ሞትስ መነሳቱ ምንድን ነው ያልነው? ሁለት ደረጃ ነው። አንደኛው ዛሬ ሁሉም ሰው ነፍስ ስትለየው ስጋው ሞተ አይባልም። ምክንያቱም ቅዱስ ያሬድ አባታችን ሞቶሙሰ ለጻድቃን ሕይወቶሙ፣ ሞቶሙሰ ለጻድቃን ዕረፍቶሙ፣ የጻድቃን ሞታቸው ሕይወት ነው፣ የጻድቃን ሞታቸው ዕረፍት ነው ይላል። ቅዱስ ዳዊትም በመዝሙር 115 ላይ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው ይላል።
ስለዚህ ጻድቃን ሲሞቱ አረፉ ይባላል። ምን አሉ ይባላል? አረፉ። ስለዚህ ሁሉ ሰው የኃጢአተኛ ሞቱ የከፋው እንደሆነ ሁሉ የጻድቅ ሞት ግን እረፍት፣ የጻድቅ ሞት ሕይወት ይባላል። ያ ብቻም አይደለም። ዛሬ በክብር አረፈ ሲባል ግብዓተ መሬት ሲፈጸምለት ግብዓተ መሬቱ ተቀበረ፣ የመቃብር ማህፀን ያዘው፣ መቃብሩ ግዞት ሆነበት አንልም። በትንሣኤ ሙታን በክብር ሊነሳ ደግሞ ዛሬ ተጸነሰ እንላለን። ስለዚህ የስጋ ሞት ደግሞ ትንሣኤው አንደኛ ዛሬ ሲቀበር ለትንሣኤ ሙታን ማህፀን በሆነው ተጸነሰ እንላለን፣ እረፍት ነው። ሁለተኛው ግን ለክብር አምላካችን ዘለክብር ለሆነ ትንሣኤ ዳግመኛ ሲመጣ ያነሳዋል ብለን ስለምናምን የስጋ ሞት ትንሣኤ ያለው ትንሣኤ ዘጉባኤ ይባላል። እስኪ ትንሣኤ ዘጉባኤ በሉ። ይሄ ማለት ከተናጠል የተለየ በጉባኤ የምንነሳው ማለት ነው። ከመቃብር ማህፀን ተነስተን በመላእክት አለቃ ድምፅ ንቃ መዋቲ የሞት ሁሉ ተነስ የሚል አዋጅ ከሰማይ ሲነሳ ሲሰማ ሁላችን የምንነሳው ማለት ነው። ሶስተኛው እና ደግሞ ሞት ያው የነፍስ ሞት ነው ብለናል። እሺ የስጋ ሞት በእረፍት ወይም በትንሣኤ ዘጉባኤ ትንሣኤ አለው። የህሊና ሞት በንስሐ ትንሣኤ አለው። የነፍስ ሞትስ ትንሣኤው ምንድን ነው ያላችሁ እንደሆን ሲኦል ርደት ሳይሆን የገነት እርገት አለው ማለት ነው። የገነት እርገት ማለት ነፍስ ከስጋ ስትለይ ቅዱስ ዮሐንስ በራእዩ ድል የነሳው በሁለተኛው ሞት አይጎዳም ይላል። ከስጋ ሞት ኋላ ባለው በነፍስ ሞት አይጎዳም። ይህን ዓለም ድል የነሳ ሰው በነፍሱ የሲኦል ርደት የለበትም የገነት እርገት እንጂ። ነፍሱን መላእክት በይባቤ ዳዊት በዝማሬ ገነት በመዓዛዋ እያጀቡ ከሕጽነ ቅዱሳን ከእግዚአብሔር የማን ያሳርፉታል። ይህ ማለት መዓዛ ገነት የነፍስ መዓዛ የነፍስ ምግቧ ነው። የዳዊት ዝማሬ በገናው አለ። የመላእክት ሽብሸባ ይባቤ አለ። ይሄ አንድን ነፍስ እያጀበ በባለጠጋው ደጃፍ የወደቀው አልዓዛር ሲሞት ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም። ከዚህ በኋላ ድሃው አልዓዛር ሞተ፣ ነፍሱን መላእክት ወደ አብርሃም እቅፍ ወሰዷት ይላል። መላእክት ያሳርጓታል። ነፍሱ ወደ ቅዱሳን እቅፍ፣ ቅዱሳን ነፍሳት ሲመጡ የሚያቅፉ ሆነው ሳይሆን በቅዱሳን ቃል ኪዳን የምትወረስ ርስት አለች። በአብርሃም ቃል ኪዳን ለአንተና ለዘር አወርሳታለሁ ያለውን እንግዳ የሚቀበሉ ሰዎች የሚወርሷት ርስት የአብርሃም እቅፍ ትባላለች። እግዚአብሔር አምላክ በቸርነት በምሕረቱ ሁላችንንም በከበሩ ቅዱሳን እቅፍ ያሳርፈን። እሱ ሞትን ድል ነስቶ እንደተነሳ የትንሣኤያችን በኩር ሆኖ ሞትን ለዘላለም ውጦ በተነሳበት በዚህ ትንሣኤው በሊናችን ሞታችንን ድል እንድንነሳ ትንሣኤውን ያድለን። በስጋ እንግዲህ አሁን እርስ በርስ መገፋፋቱ አዳዊ ሕመም በሽታውን ብዙዎችን እየገደለ ነውና የሞቱት ክርስቲያኖችን ሞታቸውን ክብር አድርጎ እረፍት ያድርግላቸው። ሶስተኛው ግን የነፍስ ሞት ነውና ሁላችንንም ከሲኦል ርደት ከገሃነመ እሳት ፍዳ በቸርነቱ እንዲታደገን ሞታችንን እረፍት እንዲያደርግልን አምላካችን ቅዱስ ፈቃዱ ይሆንልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦቱ በመስቀሉ መንፈሳዊውንም በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመ ኢስሕትኩ አንትሙ እለ በመንፈስ አርቱን ያላገባብ የጨመርኩትን ስቼም ደግሞ ያጎደልኩትን መንፈሳውያን የእግዚአብሔር ቤተሰቦች ወንድም እህቶቼ አርሙኝ። ምንት ውእቱ ተንሥኦ እምነ ምውታን፣ ከሞት መነሳት ምንድን ነው? ይቆየን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ የመከረን ያስተማረን ልዑለ ባሕርይ የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል 30፣ 60፣ 100 ፍሬ እንድናፈራ የአባቶቻችን የቅዱሳን አምላክ እግዚአብሔር ሁላችን ይርዳን።